የቃና ዜና ቅምሻ ነው። ቃላብ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች።
ፌዴራል ጠቅላይ አቃቤ ሕግ በሶስት የመንግስት ተቋማት ከባድ የሙስና ወንጀል በመፈጸም የተጠረጠሩ 59 የመንግስት ስራ ኃላፊዎችና ግብረ አበሮቻቸው በቁጥጥር ስር መዋላቸውን አስታወቀ። ባለፉት 3 ወራት በመንግስት ግዢና ንብረት አስተዳደር አገልግሎት፣ በውሃና ስራዎች ኮንስትራክሽን ኮርፖሬሽን እና በመድኃኒት ፈንድ ኤጀንሲ ውስጥ በተፈጸሙ ከባድ የሙስና ወንጀሎችን በተመለከተ ምርመራ መካሄዱ ተገልጿል። የእነዚህ ተቋማት ዋናና መካከለኛ አመራሮች፣ የቀድሞ ኃላፊዎች እንዲሁም ባለሙያዎች በቁጥጥር ስር መዋላቸው ተገልጿል። ጠቅላይ አቃቤ ሕጉ ብርሃኑ ጸጋዬ ዛሬ በሰጡት መግለጫ በእነዚህ ተቋማት አላግባብ በተፈጸመ የስንዴ፣ የብረትና የመድኃኒት ግዢ በሚሊዮኖች የሚቆጠር የውጭ ምንዛሪና ብር መባከኑን ዘርዝረው አስረድተዋል። ጠቅላይ አቃቤ ሕግ በተጨማሪም ዓለም አቀፍ ግንኙነት ያላቸውና በተለያዩ ቦታዎች የሽብር ወንጀል ለመፈጸም በዝግጅት ላይ የነበሩ ግለሰቦችን ከብሔራዊ የመረጃና ደህንነት አገልግሎት ጋር በመተባበር በቁጥጥር ስር መዋላቸውን አስታውቋል። ግለሰቦቹ በተለይም ሕዝብ በተሰበሰበባቸው ቦታዎች ጉዳት ለማድረስ ሲንቀሳቀሱ እንደነበርና ጉዳቱም ከመድረሱ በፊት መቆጣጠር መቻሉን ጠቅላይ አቃቤ ሕጉ ተናግረዋል። በጉዳዩ ላይ እየተካሄደ ያለው የምርመራ ሂደት እንደተጠናቀቀም ለሕዝብ ይፋ እንደሚደረግ ገልጸዋል። በሙስና ወንጀል ተጠርጥረው በቁጥጥር ስር ከዋሉት 59 ኃላፊዎች ውስጥ 21ዱ ዛሬ ችሎት ቀረቡ። ከመንግስት ግዢና ንብረት ማስወገድ አገልግሎት 6 ኃላፊዎች፣ ከንግድ ስራዎች ኮርፖሬሽን 1 ኃላፊ፣ ከኮንስትራክሽን ስራዎች ኮርፖሬሽን 10 እንዲሁም ከመድኃኒት ፈንድና አቅርቦት ኤጀንሲ 4 ኃላፊዎች ዛሬ ከሰዓት በኋላ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 10ኛ ወንጀል ችሎት ቀርበዋል። ምርመራውን የያዘው የፌዴራል ፖሊስ የተጠረጠሩበትን ጉዳይ በሶስት የተለያየ መዝገብ ከፍሎም በችሎት ቀርቧል። በመጀመሪያው መዝገብ የታየው ከመንግስት ግዢና ንብረት ማስወገድ አገልግሎት ጋር በተገናኘ ሲሆን ተጠርጣሪዎቹ ለንግድ ስራዎች ኮርፖሬሽን 400 ሺህ ሜትሪክ ቶን ስንዴ ለመግዛት የወጣ ጨረታን ካልተያዙ ግብረ አበሮቻቸው ጋር በመሆን በመሰረዝ ቀድሞ መገዛት ከሚገባው ገንዘብ በላይ በ115.4 ሚሊዮን ዶላር ግዢ እንዲፈጸም በማድረግ ፕሮሚሲንግ ኢንተርናሽናል የተባለ ድርጅትን ጥቅም አስገኝቷል ሲል ፖሊስ ተናግሯል። በተጨማሪም ስንዴው በባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት መጓጓዝ ሲገባው በግል መርከብ እንዲጓጓዝ በማድረግ 5.8 ሚሊዮን ዶላር የውጭ ምንዛሪ እንዲታጣ አድርጓል በማለት በጽሁፍ አቅርቧል። የኮንስትራክሽን ስራዎች ኮርፖሬሽንን በተመለከተ ደግሞ 10ሩ ተጠርጣሪዎች የግዢ መመሪያን በመጣስ የተለያዩ ግዢዎችን ከ2003 ጀምሮ መፈጸማቸውንና 65.4 ሚሊዮን ዶላር ወጪ በማድረግ በመንግስት ላይ ጉዳት አድርሰዋል ብሏል። በተጨማሪም ከመድኃኒት ፈንድና አቅርቦት ኤጀንሲ ጋር በተያያዘ ደግሞ ለሕክምና አገልግሎት የሚውሉ የተለያዩ ግዢዎችን ከመመሪያ ውጭ እንዲገዙ አድርጓል ያለ ሲሆን በዚህም 9.5 ቢሊዮን ዶላር ወጪ አላግባብ እንዲወጣ አድርጓል ማለቱን በችሎት ተነቧል። ፖሊስ በእነዚህ መዝገቦች እስካሁን ያካሄደው ምርመራ ለችሎት በመግለጽ ለቀሪ የኦዲትና ማስረጃ የማሰባሰብ ስራ ተጨማሪ 14 ቀን በእያንዳንዱ መዝገብ ላይ እንዲፈቀድለት ጠይቋል። ከተጠርጣሪዎቹ መሃል ገሚሱ ክርክራቸውን በጠበቃ ማድረግ እንደሚፈልጉና ለዚህም አቅም ስለሌላቸው መንግስት እንዲያቆምላቸው ጠይቀዋል። ፖሊስ ጥያቄውን ቢቃወምም ችሎቱ አቅም እንዳላቸው የሚያሳይ ማስረጃ ማቅረብ እንደሚችል በመጥቀስ ተጠርጣሪዎቹ ተከላካይ ጠበቃ እንዲቆምላቸው ትዕዛዝ ሰጥቷል። በተጠየቀው የጊዜ ቀጠሮ ላይ ለማከራከርም ለሚያዝያ 7ና 8 ቀጠሮ ሰጥቷል። ዶክተር ጌታቸው ድንቁ የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተር በመሆን ተሾሙ። ዶክተር ጌታቸው ኃላፊነቱን የተረከቡት ከግንቦት 2010 ዓ.ም ጀምሮ ባለስልጣኑን ከመሩት ሰለሞን ተስፋዬ ነው። ከሚያዝያ 1 ጀምሮ ስራቸውን በይፋ ተረክበው የጀመሩት ዶክተር ጌታቸው በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን መምህር ሆነው ማገልገላቸውን ኢዜአ ዘግቧል። በሰብአዊ መብት ጥሰት የተጠረጠሩ የቀድሞ የፌዴራል ፖሊስ መርማሪዎች ጥፋተኛ አይደለንም በማለት የእምነት ክህደት ቃል ሰጡ። አቃቢ ሕግ 10 የፌዴራል ፖሊስ መርማሪዎች ላይ ከሰብአዊ መብት ጥሰት ጋር በተያያዘ የማይገባ የአሰራር ዘዴ ተጠቅመዋል በሚል በእያንዳንዳቸው ላይ ተደራራቢ ክስ የካቲት 11 ቀን መመስረቱ ይታወሳል። ተከሳሾቹ ከዚህ በፊት በክሳቸው ላይ ዝርዝር ተቃውሞ አቅርበው የነበረ ሲሆን እዚህ ላይ ብይን ለመስጠት የፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ 12ኛ ወንጀል ችሎት ዛሬ ተሰይሟል። ችሎቱ የቀረበው መቃወሚያ በማስረጃ ማሰማት ወቅት የሚለይና አሁን ላይ የሕግ መሰረት የሌለው ነው በማለት ሙሉ በሙሉ ውድቅ አድርጎታል። ቀጥሎም ተከሳሾች የእምነት ክህደት ቃላቸውን እንዲሰጡ በዳኛው የተጠየቁ ሲሆን ወንጀሉን አልፈጸምንም፣ ጥፋተኛም አይደለንም በማለት አስመዝግበዋል። ችሎቱም በአቃቤ ሕግ ጥያቄ መሰረት ምስክሮችን ለመስማት ከግንቦት 12 ቀን 2011 ዓ.ም ጀምሮ ቀጠሮ ይዟል። የካቶሊክ ሊቀ ጳጳስ ፖፕ ፍራንሲስ የደቡብ ሱዳን ተቀናቃኝ ኃይሎች ሰላም እንዲፈጥሩ እግራቸው ላይ በመውደቅ ለመኑ። ሊቀ ጳጳስ ፖፕ ፍራንሲስ ፕሬዝዳንት ሳልቫኪርና የአማጽያኑ መሪ ሪክ መቻር ሰላምን ለሕዝቡ የማምጣት ኃላፊነት እንዳለባቸው ገልጸው ሰላምን ማስፈን የሚቻል ነገር ነው ብለዋል። መሪዎቹ የሰላምን መንገድ እንዲያገኙ ያለመ ነው የተባለለትና ከረቡዕ ጀምሮ በቫቲካን ሲካሄድ የቆየው ስብሰባ ትላንት ሲጠናቀቅ ሊቀ ጳጳሱ ንግግር አድርገዋል። ሁለቱ መሪዎች ለመጨረሻ ጊዜ የተገናኙት በጥቅምት ወር በተካሄደው የስልጣን ክፍፍል ስምምነት ላይ ነበር። በስምምነቱ መሰረት ሪክ መቻር የደቡብ ሱዳን ቀዳሚ ምክትል ፕሬዝዳንት ሆኖ የተሾሙ ሲሆን በግንቦት ወርም ወደ አገሪቷ ገብተው ስልጣን እንዲይዙ ይጠበቃል። ይሁን እንጂ የስምምነቱ ትግበራ የተጓተተ ሆኖ ይታያል። 6 ዓመታትን ባስቆጠረው የደቡብ ሱዳን የእርስ በርስ ጦርነት 380 ሺህ ሰዎች የተገደሉ ሲሆን 2.5 ሚሊዮን ሰዎች ለስደት ተዳርገዋል።
የሱዳን ጦር የቀድሞ የአገሪቷን ፕሬዝዳንት ኦመር አልበሽርን ለዓለም አቀፉ የወንጀለኞች ፍርድ ቤት አሳልፎ እንደማይሰጥ አስታወቀ። ጦሩ ትላንት ፕሬዝዳንቱን ከስልጣን በማውረድ ለ2 ዓመታት አገሪቷን የሚያስተዳድር የሽግግር ጦር ምክር ቤት ማቋቋሙ ይታወቃል። የአዲሱ ምክር ቤት የፖለቲካ ኮሚቴ ኃላፊ ሌተናንት ጀነራል ኦማር ዜን አል አብዲን ዛሬ በሰጡት መግለጫ በዘር ማጥፋትና በጦር ወንጀል የሚፈለጉት ኦማር አልበሽር ለፍርድ ቤቱ ተላልፈው እንደማይሰጡ አስታውቀዋል። የጦር ምክር ቤቱ በስልጣን እስካለ ድረስ አልበሽር በሱዳን እንደሚቆዩና ምክር ቤቱ ስልጣን ከለቀቀ በኋላ የሚመጣው መንግስት በግለሰቡ ተላልፎ መሰጠት ላይ የራሱን ውሳኔ ማሳለፍ እንደሚችልም ተናግረዋል። ኦማር አልበሽር በአሁኑ ሰዓት በቁጥጥር ስር እንደሚገኙ የገለጹት ሌተናል ጀነራሉ ግለሰቡ በሱዳን ሕግ ይዳኛሉ ብለዋል። የመከላከያ ሚኒስትሩ አዋድ ኢብን ኦፍ የሽግግር ጦር ምክር ቤቱ ፕሬዝዳንት ሆነው ትላንት ቃለ መሐላ ፈጽመዋል። የጦር ምክር ቤቱ ስልጣኑን ለህዝባዊ ሽግግር መንግስት ማስተላለፍ አለበት ያሉት ሱዳናውያን ከትላንት ጀምሮ ተቃውሞ እያሰሙ ይገኛል። የጦር ምክር ቤቱ ከተለያዩ የፖለቲካ ወገኖች ጋር ውይይት እንደሚያደርግ ያስታወቀ ሲሆን ህዝባዊ መንግስትም ለመመስረት ቃል ገብቷል። የጦር ኃይሉ ለ3 ወራት የሚቆይ የአስቸኳይ ጊዜ አዋጅ ይፋ ያደረገ ሲሆን ምንም አይነት የደህንነት ጥሰትን እንደማይታገስ ዛሬ በሰጠው መግለጫ አስታውቋል። የሀገሪቱ የስኳር ፕሮጀክቶችን ወደ ግል ለማስተላለፍ የሚያግዝ የፍላጎት መለያ መጠይቅ ወይም RFI ከሰኞ ጀምሮ ይፋ እንደሚሆን ተገለጸ። የግል ባለሀብቶቹ ፍላጎት እንዲያሳዩ የተጋበዙት 13ቱም ያለቁና በግንባታ ላይ ያሉ የስኳር ፕሮጀክቶች ላይ መሆኑ ተገልጿል። የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝና የስኳር ኮርፖሬሽን ዋና ስራ አስፈጻሚ ወዮ ሮቡ ዛሬ በዚህ ዙሪያ መግለጫ ሰጥተዋል። የስኳር ኮርፖሬሽን በስኳር ፕሮጀክቶቹ ግንባታ መጓተት ከፍተኛ የዕዳ ጫና በመግባቱና ግንባታዎቹን ማስቀጠል ስለማይችል የግል ባለሀብቶች መጋበዛቸውን ዶክተር ኢዮብ አስታውሰዋል። 15 ጥያቄዎችን የሚይዘው መጠይቁ በገንዘብ ሚኒስቴር ድረገጽና በኢንተርኔት ይፋ እንደሚደረግ ዶክተር ኢዮብም አክለዋል። መጠይቁ በተጨማሪም ፋብሪካዎቹ በምን አይነት መንገድ ወደ ግል እንደሚተላለፉ ያሉትን አማራጮችም እንደሚለይ ተገልጿል። ፍላጎት የሚያሳዩ ድርጅቶች በከፊልም ወይም ሙሉ በሙሉ ፕሮጀክቱን እንገዛዋለን ወይም በአስተዳደር ውል ለተወሰነ ጊዜ እንይዘዋለን ሊሉ እንደሚችሉና ከእነዚህም የተለየ አዲስ አማራጭ ሊያቀርቡ እንደሚችሉ ሚኒስትር ዴኤታው ተናግረዋል። እያንዳንዱ የስኳር ፕሮጀክቶች አሁን ያለበት የፋይናንስ አቋም በዝርዝር እየተጠናከረ መሆኑን ተገልጿል።